ኢትዮጵያዊው ክህደታቸውን ከራሳቸው አንደበት፣ ከአንደበታቸው የወጣውን ክህደት በተግባሩ የሻረ ኢትዮጵያዊው ጀግና፣ አፍሪካዊው ኮከብ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ብዙውን ጊዜ አንድ ጉዳይ ለመፈጸም ወይም ደግሞ አንድ ድርጊት ለመከወን ሄደን ነገሮች ተቀያይረው፣ አሰራሩ ተለውጦ፣ የሚያስፈልጉት ነገሮች ተለውጠው ሲጠብቁን፣ ውይ እንደ በፊቱ መስሎኝ እኮ ተጉላላው፣ እንደ ድሮ አስቤ እኮ ጉዳይን ማስፈጸም አቃተኝ ማለት የተለመደ ነው። ዘንድሮ የገጠመን ትግልም የሆነው ሊዘርፉን እጅ መንሻ፣ ሊገዙን ማባበያ፣ በስውር ሊዘውሩን መደለያ፣ ጉዳያቸውን ሊያስፈጽሙብን አሮጌ ፋይል ይዘው የመጡ አፍ ሳይቀይሩ መጥተው ጆሮ ተለውጦ የጠበቃቸው ውይ እንደ ድሮ መስሎን ያሉ ነጮች ናቸው። የእነሱን ለየት የሚያደርገው ግን እንደ ድሮ እንዳልሆነ ቢያውቁም እንደ ድሮ እንዲሆን ሊያረጉ ትግል የድሮውን ሊመልሱ ፍዳ ማየታቸው ነው። ወዳጄ ፋይል ቀይረህና ከተባልክ እኮ ቀይሮ መምጣት ነው። የምን ባሮጌ መታወቂያ የጨረቃ ዲፕሎማሲን ካልጫንኩ ብሎ ትግል ነው። ለነገሩ የአሸባሪዋ ሞት ሞታቸው እንደሆነ አድርገው ሊያድኗት ሰማይ ሲቧጥጡ ስታይ ቢሆንላቸውና ቢችሉ እንደ አላዛር ህወሓት ተነሽ ብለው ከሞቷ እንደሚያስነሷት ስትመለከት በሕይወቷ ምን ያህል እንደጠቀመቻቸውና እንዳሻት እንደምትሆንላቸው ይገባሃል። ባንዲራዋን ክደው ጥቅሟን አሳልፈው ሰጥተው ሀገርን እንዴት በክህደት ሰደፍ ጀርባዋን እንደነደሏት ቁልጭ ብሎ ይታይሃል። ወዳጄ ይሄ ክህደት እኛ ያልነው አይምሰልህ። የገጠሙን ኃይሎች ከመቀሌ እስከ ዲሲ ድረስ የሚጠራሩት በሙሉ ጠባቸው ከራሷ ከኢትዮጵያ ጋር ነው ስንል ማሳያው የራሳቸው ሰነድና አንደበት ነው። ለምሳሌ አቶ ስዬ አብርሃ ነፃነትና ዳኝነት በኢትዮጵያ በተሰኘው መጽሐፋቸው ላይ በ1991 ዓ.ም ክረምት በኢህአዴግ ሥራ አስፈጻሚ ስብሰባ ላይ ሆነ ብለው ከጠቀሱት እውነት ውስጥ የዛሬውን የእሳቸውንና የህወሓትን ትክክለኛ ማንነት ከራሳቸው አንደበት እንድናረጋግጥ ጥሩ ዕድል የሚሰጥ ማሳያ ነው። መለስ አፄ ምኒልክ የውጫሌን ውል አልቀበልም ብለው መላውን የኢትዮጵያ ሕዝብ ተከተለኝ ብለው አድዋ ላይ ያስመዘገቡትን የነፃነት ድል ገልብጦ አቀረበልን። አፄ ቴዎድሮስ ለኢትዮጵያ ስልጣኔ የነበራቸውን ራዕይ በዚህም ሰበብ ከፈረንጅ ጋር የገቡት አተካራ መቅደላ ላይ መሸነፋቸውን ሲገነዘቡ የኢትዮጵያ መሪ በፈረንጅ ተማረከ የሚል ታሪክ ላለመተው በገዛ ሽጉጣቸው ሕይወታቸውን ማጥፋታቸው በኢትዮጵያውያን ስነ ልቦና ላይ የተወውን የአይበገሬነት መንፈስ ትቢያ ላይ ጥሎ አፄ ቴዎድሮስን በአጥፍቶ ጠፊነት መደባቸው የሚሉን አቶ ስዬ ተከታዩን ምላሽም ሰጠሁት ይሉናል። ለማይረባው አቋም ብለህ ታሪክን አጣምህና ገልብጠህ ታነባለህ። የሩቁ ሳይበቃ እኛ ከልጅነታችን ጀምሮ ወላጆቻችን የሰጡንን ታሪክ ገልብጠህ ልታስተምረን ደፈርክ። እኔ የማውቀውና የምኮራበት ትልቁ የአፄ ምኒልክ ዘመነ መንግሥት ታሪክ ኢትዮጵያ እስከ አፍንጫው የታጠቀውን የአውሮፓ ጦር አድዋ ላይ ድል ማድረጉን፣ ኢትዮጵያውያን አርበኞች ጀነራሎችንና ከሃዲ ሹምባሾችን በገፍ መማረካቸውን ነው አልኩት ይሉናል። ለፈረንጅም ለሙትም የተማረኩትን አቶ ስዬና ለፈረንጅ የተማረከውንና ለኢትዮጵያ የበዛ ጥላቻ ያለውን አቶ መለስና ህወሓትን በዚህ ውስጥ በግልጽ እናነባቸዋለን። ታሪክ ገልብጦ አቅራቢ የተባለውን መለስ ብቻ ሳይሆን ለገልባጮቹ የተገለበጡትን አቶ ስዬን ክህደት ውስጥ እንፈልጋቸው። ያው እሳቸው ዛሬም በሽግግር ስም ከተሰበሰቡ የኢትዮጵያ ጠላቶች አንዱ ናቸው። በኢትዮጵያ ስም የሚምሉ ግን ኢትዮጵያን ለማፍረስ የሚቀምሩ የወያኔ ተቃዋሚ የመሰሉ ጊዜ ሲገልጣቸው ግን ወያኔን ዲሞክራት ለማስመሰል የተቀመጡ ስመ ተቃዋሚ የህወሓት ፈረስ ሆነው ከተገኙ ሰዎች ጋር የሽግግር መንግሥት በሚል ዕቃቃ ውስጥ ቋሚ ተሰላፊ ናቸው። እንደ ቀድሞ አለቃቸው ባሪያ ለመሆን ትከሻ ያደላደሉት እነዚህ አካላት በክህደቱ ቀጥለውበታል፣ ገፍተውበታል። ዳሩ ግን ክህደታቸውን በተገለጠ ሥራና ፍቅር የሚንድ ሰው ጥሎባቸዋል። አስበው ከሚያቆሙበት ማሰብ የሚጀምር ምጡቅ አዞባቸዋል።
በቀረብኝ አለች አምሳል ምትኬ። ዘንድሮ ዕድሜ ለአብይ ይህን ዘፈን cover የሚሰሩ ፖለቲከኞች ብዙ ናቸው። አቀናባሪያቸው ደግሞ ጋላቢያቸው አማሪካ። ኪሳራው እሷንም ዘጭ ስላደረጋት ያቺ በዓይኗ ገላምጣ በቅንድቧ ከፍና ዝቅ ብቻ ቀንዱን ሙሉ ቁጭ ብድግ ማድረግ የለመደችው አማሪካ ይኸው በአፏም ሆነ አፎቿ በሆኑ ሚዲያዎችና ስፒከሮች ሁሉ ብትጮህም ዞር የማይል ጀግና ገጥሟታል። ጩኸቱ ወደ ለቅሶ፣ ኃያልነቷ ወደ ትንሽነት ተቀይሮ ከወያኔ ጋር ያላቸውን ልዩነት የቆዳና የቋንቋ ብቻ አስመስሎታል። የአደባባይ ሴራቸውን በስውር አምክኖታል። በአደባባይ ተፋልሞ ጥሏቸዋል። ኢትዮጵያ አምጣ የወለደችው ጀግና አብይ አህመድ አሊ። ይህንን ገጣሚ አደም ሁሴን እንዲህ ይገልጸዋል። የጠቃሚው ወስፌ ያውቃል ስውር ስፌት፣ ሁሉ ነገር ጎልጓይ፣ ሁሉ ሰብ አራሚ፣ ሁሉ ነገር ተካይ፣ ሁሉ አረም ለቃሚ፣ ሁሉ ወረን ጦያዥ፣ ሁሉ ነቃሽ በስቶ፣ ሁሉ የዘመን ቆብ ካናቱ ላይ ደፍቶ፣ ሁሉ ታሪክ ተንታኝ፣ ሁሉ ዜና ቀማሪ፣ ሁሉ ዛሬን ወቃሽ፣ ሁሉ ሆኖ መሪ። በተጣባት ጦቢያ ከዛ ሁሉ ቃፊር የእንቆቅልሽ ፍቺ የስንኙን ምስጢር ከተዘጋው ዶሴ ከፍተን ስንመረምር እንዳናኮረፍበት የሚያስኮርፍ ጠፋ። አምነን እንዳናምነው እምነት ካጁ በዛ። አጥሩም ሲገረሰስ መንታው መንገድ ሰፍቶ ሂያጅና ተመላሽ ቀጭን ድር አድርቶ የተጣለው ተስፋ አብሲቱ ከርፍቶ እሳት አራጋቢው ወናፋፋም በስቶ ክፋት ያጠለሸው ማሰሻ ልብ ይዘን መንደር ሐሳብ አዝለን ሀገር የጠበበን እኛኮ የጉድ ነን። ግና የጊዜ መንሰላል የጠያቂ መልሱ ወዳጄ ልንገር ይሄ ነው ንጉሱ። የዚያ ሁሉ ሚስጥር የዚህ ሁሉ ስሁት ያ ሁሉም ጀርባ አለው የሚታይ ፊት ለፊት የጠቃሚው ወስፌ ያውቃል ስውር ስፌት። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።